ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ገብርኤል ሊቀ መላእክት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 19 ሐዋርያው ቅዱስ በርተሎሜዎስ ዓመታዊ መታሰቢያ በዓሉ ነው። እልኋ በምትባልም አገር ድንቅ ታምር ያደረገበት ዕለት ነው። እንጅፋቱ የአቡነ ዮሴፍ ልደታቸው ነው። ከ5 ወር ሕፃን ልጁና ከሚስቱ ጋር ሰማዕት የሆነው የቅዱስ ቴዎፍሎስ ዕረፍቱ ነው። ሩጻፋ በሚባል አገር የሰማዕቱ የቅዱስ ሰርጊስ ቤተ ክርስቲያኑ የከበረችበት ዓመታዊ መታሰቢያ በዓሉ ነው። የሰማዕቱ የቅዱስ ሰርጊስ ቤተ ክርስቲያኑ እንደከበረች ይህም ቅዱስ ሰርጊስ በሩጻፋ ሀገር በሰማዕትነት ባረፈ ጊዜ ምዕመናን ቅዱስ ሥጋውን ወስደው በክብር ገንዘው በእነርሱ ዘንድ አኖሩት። በፊቱም መብራቶችን አኖሩ። የመከራውም ዘመን እስኪያልፍም ድረስ በእነርሱ ዘንድ ተሰውሮ ኖረ። የመከራውም ዘመን ካለፈ በኋላ ያማረች ቤተ ክርስቲያንን አነጹለት። 15 ኤጲስቆጶሳትንም ሰብስበው አከበሯትና የቅዱስ ሰርጊስን ሥጋ በውስጡ አኖሩ። ከሥጋውም ድንቅ ድንቅ የሆኑ ታምራት ተገለጡ። ሕመምተኞችን የሚፈውሳቸው ሽታው እጅግ ጣፋጭ የሆነ የሽቶ ቅባት ከቅዱሱ ሥጋ የሚፈስ ሆነ። የሰማዕቱ የቅዱስ ሰርጊስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ሐዋርያው ቅዱስ በርተሎሜዎስ እልህዋ በምትባል አገር ያደረገው ድንቅ ታምር። ሐዋርያው በርተሎሜዎስ ወንጌልን ይሰብክ ዘንድ ዕጣ የደረሰው እልህዋ በሚባል አገር ነው። ቅዱስ ጴጥሮስ ሊያደርሰው አብረው ወደ እልህዋ ሄዱ። ወደ ከተማውም ለመግባት ምክንያት ፈለጉና ቅዱስ ጴጥሮስ ቅዱስ በርተሎሜዎስን አትክልተኛ ባለሙያ ነው ብሎ የወይኑን ቦታ እንዲጠብቅለት ለአንድ ባለጸጋ መኮንን ባሪያ አድርጎ ሸጠው። ባለጸጋውም በርተሎሜዎስን በ30 እስቴታር ገዝቶት ሄደ። ቅዱስ ጴጥሮስ ገንዘቡን ደብቆ ለቅዱስ በርተሎሜዎስ በድብቅ ሰጥቶት እንዲመጸውተው ነግሮት ወደ ኢየሩሳሌም ተመለሰ። እልህዋ ከገባ በኋላ ቅዱስ በርተሎሜዎስ የወይን ቦታው አለቃ ሆኖ 40 ቀን ተቀመጠ። ወንጌሉን ባለመስበኩ በሐዘን እያለቀሰ ጌታችንን በጸሎት ጠየቀው። በገንዘቡ ገዝቶት ባሪያው ያደረገው ባለጸጋም የወይኑን ቦታ ያይ ዘንድ እንደመጣ መርዘኛ እባብ ነድፎት ሞተ። ሕዝቡም ተሰብስቦ ሲያለቅስ፣ በርተሎሜዎስ ግን ወደ ጌታችን ከጸለየ በኋላ ሄዶ ባለጸጋውን ሰው ከሞት አስነሳው። በዚህም ሕዝቡ ሁሉ አምነው ተጠምቀዋል። ይህም ታላቅ ታምር የተፈጸመው በዛሬው ዕለት ነው። ሐዋርያው ቅዱስ በርተሎሜዎስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። አቡነ ዮሴፍ ዘእንጅፋት። ታምረኛው ኢትዮጵያዊ ጻድቅ አቡነ ዮሴፍ ዘእንጅፋት አባታቸው ንጉሥ አጼ ዳዊት፣ እናታቸው ደግሞ ሞገሳ ይባላሉ። ትውልድ ሀገራቸው ወሎ መቂት እንጅፋት ነው። ኅዳር 19 ቀን ሲወለዱ በርካታ ሙታን ተነስተዋል። ጻድቁ ያላዩት የቅዱሳን ቦታ ያልተሳለሙት ገዳም የለም። በወሎ ላስታ ሰውንና ዝንጀሮን በቃል ኪዳን ያስተሳሰሩ ታላቅ አባት ናቸው። ከዕለታት በአንዱ ቀን ዝንጀሮዎቹ ተሰብስበው መጥተው እጅ ነሷቸው። አቡነ ዮሴፍም ጌታችንን ምን አበላቸዋለሁ ብለው በጸሎት ጠየቁ። ጌታችንም አንተን እያጀቡ ቅጠሉን ቃርሚያውን ይብሉ ብሎ አዘዛቸው። ዝንጀሮዎቹም ጻድቁን ተከትለው ይጓዙ ጀመር። አንድ ቀን በመንገድ አብረው ሲሄዱ ዝንጀሮዎቹ ራበን ብለው ለአባታችን ቢነግሯቸው ድንጋዩን በጸሎታቸው ባርከው ምግባቸው አድርገው መግበዋቸዋል። አሁንም ድረስ ላስታ ውስጥ በሚገኘው በጻድቁ ገዳም አካባቢ እህሉ በሚትረፈረፍበት ቦታ ዝንጀሮዎቹ በብዛት ይገኛሉ። ዝንጀሮዎቹ የሰውን እህል እንዳይበሉ፣ ገበሬውም ቃርሜውን እንዳያነሳ በአቡነ ዮሴፍ ቃል ኪዳንና ግዘት ተይዘዋል።
በዚህም መሰረት አሁንም ድረስ ዝንጀሮዎቹም የሰውን እህል አይበሉም። ገበሬውም ቃርሜውን አያነሳም። ገበሬው ቃርሜውን ቢያነሳ ግን ዝንጀሮዎቹ የእሱን እህል ብቻ ለይተው ይበሉበታል። በአካባቢው አደገኛና መርዛማ እባቦች በብዛት የሚኖሩበት በጻድቁ የገዳሙ ክልል ውስጥ ግን በፍጹም ሰውን አይነኩም። አቡነ ዮሴፍ ለ40 ቀን ከሰው ጋር ሳይገናኙ ቅድስት ሀገር ኢየሩሳሌም በዳመና እየተመላለሱ ጸሎት ያደርጉ ነበር። አባታችን የተለያዩ ታምራትን እያደረጉ ባህር ከፍለው የተሻገሩ፣ ሙታንን እያስነሱ ወንጌልን ዞረው አስተምረዋል። ወደ ሰማይም ተነጥቀው እመቤታችን ዕጣን ሰጥታቸው ከ24ቱ ካህናት ጋር አጥነዋል። ጻድቁ ያመነኮሷቸው መነኮሳት በጣም በርካታ ናቸው። አቡነ ዮሴፍ ከብዙ ተጋድሏቸው በኋላ ቃል ኪዳን ተቀብለው በመጨረሻ ግንቦት 19 ቀን በክብር አርፈው በዚያው በገዳማቸው ተቀብረዋል። ኅዳር 19 ዓመታዊ የልደት በዓላቸው ነው። በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ቅዱስ ቴዎፍሎስ ከ5 ወር ሕፃን ልጁና ከሚስቱ ጋር ሰማዕት እንደሆኑ፣ ይህም ቅዱስ እግዚአብሔርን መፍራትና ሥርዓተ ቤተ ክርስቲያንን እየተማረ አደገ። ምግባር ሃይማኖቱ የቀና ሆኖ ቢያገኙት ክፉዎች ሄደው ቴዎፍሎስ የሚባል ክርስቲያን ከዚህ አለ ብለው ለከሃዲው መኮንን ወነጀሉት። መኮንኑ አንቲጳጦስም ወደ እርሱ ካስመጣው በኋላ እምነቱን መረመረው። ቅዱስ ቴዎፍሎስም የክብር ባለቤት ጌታዬን ኢየሱስ ክርስቶስን የማምን ክርስቲያን ነኝ አለው። መኮንኑም በክፉ አሟሟት እንዳይሞት ለአማልክት ሰዋለው። ቅዱስ ቴዎፍሎስም ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ አማልክት ፈጽሞ አልሰዋም አለው። ከዚያም በኋላ መኮንኑ በቁጣ ቅዱስ ቴዎፍሎስን የሆድ ዕቃው እስኪታይም ድረስ ሰውነቱን በመሰነጣጠቅ አሰቃየው። ቅዱሱም በጌታችን ኃይል ጤነኛ ሆነ። ዳግመኛም መኮንኑ እሳት አስነድዶ በውስጡ እንዲጨምሩት አዘዘ። እንዳዘዘውም በእሳት ውስጥ በጨመሩትም ጊዜ ቅዱስ ቴዎፍሎስ ከእሳቱ ውስጥ ሆኖ ቢጸልይ ምንም ሳይቃጠል ቀረ። በደህናም ከእሳቱ ውስጥ ወጣ። በዚህም ጊዜ ብዙዎች በእርሱ አምላክ አመኑ። መኮንኑም ቅዱስ ቴዎፍሎስን በረሃብ ተሰቃይቶ ይሙት በማለት በእስር ቤት ዘጋበትና ምንም የሚበላው ነገር እንዳይሰጡትም ጠባቂዎችን አስጠነቀቃቸው። ከ8 ቀን በኋላ ሚስቱ ያለበትን አፈላልጋ መጥታ አጽናናችው። በጌታችንም ስም ሰማዕት ይሆንም ዘንድ አበረታችው። መኮንኑም ለቅዱስ ቴዎፍሎስ ምግብ የሰጠው ሰው እንዳለ ሊመረምር በመጣ ጊዜ የእስር ቤቱን ደጅ ሲከፍት መዓዛው የሚያውድ ዕጣን ሽታ ሸተተው። ቅዱስ ቴዎፍሎስም ሦስት ቅዱሳን መላእክት ማርና ወተት ሲመግቡት ተመለከተ። ይህንን በተመለከተ ጊዜ ደንግጦ ወደ ኋላው ተመለሰ። በማግስቱም ቅዱስ ቴዎፍሎስን ወደ አደባባይ አውጥቶ በሕዝቡ ፊት ለአማልክት ሰዋ አለው። ቅዱሱም እኔ ዓለምን ሁሉ ለያዘው ለእውነተኛው አምላክ ለጌታዬ ለኢየሱስ ክርስቶስ ከጌታዬ ከኢየሱስ ክርስቶስ በቀር አልሰዋም አለው። የቅዱስ ቴዎፍሎስ ሚስቱም የ5 ወር ሕፃን ልጃቸውን ይዛ ባሏንም ተከትለው እስከ መጨረሻው እንዲጸናና ሰማዕትነቱን እንዲፈጽም ታበረተው ነበር። ከዚያም በኋላ መኮንኑ ቅዱስ ቴዎፍሎስን ለተራበ አንበሳ ሰጠው። ነገር ግን አንበሳው ሄዶ ሰግዶ እግሮቹን ሳመው። ጌታችንን እነ አባ በብኑዳን እነ አባ ኤጲፋንዮስን መካነ መቃብራቸውን የአንበሳ ሆድ እንዳደረገላቸው ሁሉ የዚህንም ቅዱስና የቤተሰቡን መቃብራቸውን የአንበሳ ሆድ አደረገላቸው። አንበሳውም ለቅዱስ ቴዎፍሎስ ከሰገደለትና እግሮቹን ከሳመ በኋላ ስጋውን አቆሰለውና ነፍሱንም በዚያው አለፈች። ሚስቱ ቅድስት ጴጥሪቃም ስጋውን አንስታ ከሳጥን በጨመረች ጊዜ መኮንኑ እርሷንም ለአንበሳው አሳልፎ ሰጣትና ነፍሷን ለእግዚአብሔር ሰጠች። የ5 ወር ዕድሜ ብቻ ያለው ልጃቸው ቅዱስ ደማሊስም አንበሳውን ባየውም ጊዜ ሳቀና አንደበቱን ፈቶ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ ብሎ ተናገረ። ይህንንም ብሎ በአንበሳው አፍ ከእናቱ ጋር ተበላ። የቅዱስ ቴዎፍሎስና የቅድስት ጴጥርቃ የልጃቸውም የቅዱሱ ደማሊስ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።